መቼም እናታችሁ እንደዚህ አይነት ሁኔታ ውስጥ ሆና ተመልሳችሁ የእናታችሁን አይን ምን ብላችሁ ማየት እንደምትችሉ I don't know። ፊት ለፊትና በግራ በቀኝ ያላችሁ ሰዎች አላየንም ማለት ምን ማለት ነው? በቃ ይሄን እግዚአብሔርን ፈርታችሁ በቃ ማለት እናንተ ማስፈራ አላያችሁም መፍታችሁ ነው። አላየንም ማለት ምንም ማድረግ የምችለው ነገር የለም። እባካችሁን ቤተሰቦች እኔ በአሁኑ ሰዓት ላይ በቃ ለካ ይሄን ያክል ችግር ራስ ላይ ሲደርስ ይሄን ያክል ያደክማል። የእውነት ነው የምላችሁ። ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? እንግዲህ በያላችሁበት ሰላም ፍቅር ይብዛላችሁ እያልኩኝ እንግዲህ ከስንት ጊዜ በኋላ ነው አሁን ተመልሼ ይሄን ቪዲዮ ለመስራት የተገደድኩት። እሱንም እንግዲህ እኔ ያለሁበትን ሁኔታ ግድ ማወቅ ስላለባችሁ ነው። ማለት እኛ ማለት እንደኔ የመሳሰሉት እንግዲህ ብዙ አሉ ሚዲያ ላይ የሚሰሩ ሰዎች ብዙዎቻቸውን አንዳንድ ነገር እየገጠመ እያየን ነው። ግን ይሄን ያክል እኔ ጋር ይመጣል ወይም ደግሞ አሁን ባለሁበት ደረጃ ወደ እኔ እንዲመጣ አደርገዋል ብዬ የማስብበት አይነት ሁኔታ ላይ አልነበርኩም። የእውነቴን ነው የምላችሁ። እና አሁን ባለሁበት ሁኔታ በቃ just የሰውን ስራ አልፌ ለመስራት ይቅርና አሁን እኔ ያለሁበትን ሁኔታ ነው የማውቀው። እንዴት ሆኜ ራሴን በቃ ማለት ያለሁበትን ስሜት ተቆጣጥሬ መቀመጥ ለራሱ እኔ ሆኜ ነው። የእውነት ነው የምላችሁ። ለ2 ሳምንታት ሙሉ ምን አይነት ሁኔታ ውስጥ ምን አይነት ነገር እያሳለፈ እንዳለ እኔ ነው የማውቀው። Just ካለንበት ሁኔታ አንጻር ከቤተሰብ ጋር ራሱ በዓል ለማሳለፍ ካሉት ብቻ ቤተሰቦች እንግዲህ አሁን ግዴታ እናንተ ማወቅ ስላለባችሁም ነው ይሄን ቪዲዮ መስራት ወይም ደግሞ እዚህ ጋር ተቀምጦ ማውራቱን እኔን አስደስቶኝ አይደለም። ካለሁበት ሁኔታ አንጻርም በቃ እዚህ ጋር የሚያስቀምጠኝ ነገር አይደለም። ግን በቃ ግድ እናንተ ማወቅ አለባችሁ እና የሚዲያ ሰው ሆነ ማለት በእኛ ምክንያት በጣም ብዙ ሰው እንግዲህ ምን አይነት ሁኔታ ላይ ስናደርስ እንደነበር የስንት ሰው ችግር ስንፈታ እንደነበር እንግዲህ አይታችኋል። አሁን እኔ እዚህ ጋር ብቻዬን አይደለም። ከጀርባ እንግዲህ ብዙ ወንድሞች ያሉ፣ ብዙ የሚያግዙኝ እህቶች ያሉ፣ ግን ይሄ ነገር ግን ማለት አሁን ካለሁበት አንጻር ነው። አሁን እንደዚህ ማለት ስሜታዊ ለመሆን አይደለም፣ ግን ይሄ ነገር በፍጥነት እንዴት እኔ ጋር እንደዚህ ሊሆን ይችላል ስናይ ነበር። ውጭ ላይ ብዙ ነገሮችን አይተናል። እኛም በአቅማችን አንዳንድ ወንድሞቻችንን ለማገዝ ስንሞክር ነበር፣ ብዙ ነገር ተደርጎ ማለት ነው። እና ብቻ በቃ አሁን ባጭሩ ለማለት የምፈልገው ነገር እኔ አሁን በቃ ጥሩ አይነት ሁኔታ ላይ አይደለም የምገኘው። አሁን ላይ በቃ ወንድሜን አጥቼ ነው ያለሁት። ወንድሜ ምን አይነት ሁኔታ ውስጥ እንዳለ አላውቅም። ወንድሜ ምን እንደሆነብኝ የማውቀው ነገር የለም። የወንድሜ መታገት ይሁን መሞት በቃ በማላውቀው ሁኔታ ተደውሎ ነው የተነገረኝ። Imagine የገዛ ወንድሜ፣ ታናሽ ወንድሜ፣ እንደፈለግኩ አድርጌ የማዘው እንደፈለግኩ የምቆጣጠር ወንድሜ ይሁን ብቻ ማለት አሁን እኔ እያናደደኝ ያለው ነገር ብዙ case ኦችን ይዘናል ከዚህ በፊት፣ አንድ ሁለት አይደለም። ይሄ የእንትና case ነው እንትና ነው እንደዚህ ያደረገኝ ማለት የምችልበት አይነት ሁኔታ ውስጥ አይደለም ያለሁት። አንድ ሁለት case ብቻ ሚይዝ ቢሆን of course በቃ ሄጄ አንተ ነህ ብዬ እሱን ለመሞገት ሞክራለሁ። ብዙዎችን ደግሞ ማለት በቃ ይዘን በቃ እነሱን አውርተናቸው የምንለቅበት አይነት ሁኔታ ውስጥ አይደለም ያለነው። በቃ እነሱን ለህግ አሳልፈን የምንሰጥበት አይነት ሁኔታ ውስጥ ነን። በቃ ማለት ያዝን የእነሱን ነገር ስንጨርስ በቃ ጨርሰናል ብለናል የምንወጣው ወደ ህግ አካል የምናሳልፋቸው። አሁን ግን የማን ታሪክ ነው ልበል እስኪ፣ ማለት የማን ታሪክ ነው እኔ ጋር የመጣው? ሲቀጥልስ ደግሞ የማን ታሪክ ነው እኛ ቤት ድረስ እስከ ሰራተኛችን ድረስ ወርዶ እቤት የሚገኘው የማን ታሪክ ነው? የማንን ታሪክ ማለት ከኔ ቤተሰብ ጋር ይሄን ያክል አገናኝቶ የእውነት ነው የምላችሁ ማለት እዚህ ጋር አሁን ለአንድ ሰው አዳልተን አይደለም እየሰራን ያለው። እኔ አሁን ማንንም ለማገዝ ማንን ለማስደሰት አይደለም የምሰራው። እንደምታዩት ነው። በቃ እውነትን ይዤ የመሰለኝን በቃ እውነት ነው ብለን ፈልፍለን የደረስንበትን ነው እስካሁን ስናወጣጣ የነበረው። የማንንም ሀብት ደግሞ ስንካፈል አልነበረም። የማንንም ነገር ደግሞ ስንነካ አልነበረም። እንደምታዩት ነው። አስፈላጊ ሆኖ እንግዲህ ከዚህ በፊት አይታችኋል። በቃ ማድረግ ያለብን ነገር በሙሉ የምናደርግ አይነት ሰዎች ነን። ግን አሁን ወደ ወንድሜ ህይወት እንዲመጣ ያደረገው ነገር ግራ አጋብቶኛል። የእውነት ነው የምላችሁ። አሁን እሺ ይሁን ወንድሜ ታገተ ወይም ወንድሜ የሆነ ነገር ለማድረግ አሰቡ እንበል ማለት አውቃለሁ እንደማገኛቸው እንደምደርስባቸው አውቃለሁ ሙሉ ለሙሉ። ግን ከሰራተኛችን ጋር ማን ነው ግንኙነት ያለው? እሺ ወንድሜን ብቻ ነው ያገቱት ቢሆን of course በቃ እኔን ነው መንካት የሚፈልጉት።
ግን እነሱ ወንድሜንም ሰራተኛችንንም ያገቱት ቤተሰቦች። አሁን እኔ ማለት ይሄ ነገር ስሜታዊ ብቻ እንደሆነ የማያደርገኝ ነገር ሰራተኛችንን ማለት በምን ምክንያት አገናኛት? Just አሁን አጋጣሚ ሆኖ እናትና እህቴ የሉም ነበርሽ፣ ግን ወንድም ያለ ሰራተኛ ያለች ቤቱን እንደዛ አድርጎ ማለት እንግዲህ የቢፌ ዕቃ አለ ሰባብረው፣ ቲቪ ሰባብረው ቤቱን በታትነው፣ አንዳንድ ቁም ሳጥኖች ደግሞ እንግዲህ ፋይል አገኛለሁ ብሎ አስቦ ሊሆን ይችላል፣ አላውቅም። እነዛን ፋይሎች በታትነው አስቀምጠው፣ እኔ ግን በቃ just እግዚአብሔር ሲረዳ ምንም አይነት እጄ ላይ ያለን ፋይል እቤትም አላስቀምጥም። ሲቀጠልም ደግሞ ምንም አይነት ቪዲዮ ኮፒ እቤት አላስቀምጥም። እሺ እንደዛ ፍለጋ ብቻ ነው ቢባል ያልከፈቱት ብዙ መሳቢያ እቃዎች አሉ። Just አሁን ለንብረት ሄዶ ነው ቢባል አንዳንድ ነገሮች መነካት መሰባበር ብቻ ሳይሆን አሁን እቃ ወስደው ሰባብረው PC ሁላ ሰብሮ ከመውጣት ይዞ ቢወጡ ለምሳሌ ሌባ ለማለት እንደዛ ነው የሚታስበው። ግን አሁን ላይ በቃ ማለት እኔ ሙሉ ለሙሉ በቃ ግራ እንድጋባ ያደረገኝ ያለው ነገር ማን ነው? የማን ታሪክ ነው ከኔ ጋር እንደዚህ ይሄን ያክል? ሁላቸውም ማለት በቃ በስተመጨረሻ የሚያደርጉትን ነገር ሲያጡ ተጸጽተው እጃቸውን እንግዲህ ለሕግ ሰጥተው በቃ ማለት በቅጣት ላይ ያሉ ሰዎች ናቸው። ብዙ ታሪኮችን ሰርተናል። I don't know የማን ታሪክ እንደሆነ ባላቅም እና የሚገርማችሁ ነገር ደግሞ ቤተሰቦች አስቀምጦልኛል ጽፈው፣ ወንድምህን ፍለጋ አትውጣ፣ የወንድም ሬሳ እኛ ቤት ድረስ እናምጣልሃለን ማለት እንጃ ምን ያክል የሚቀርብ ማለት ምን ያክል ለእኔ ቅርብ የሆነ ሰው ይሄን እያደረገብኝ ያለ ይሆን? እኔ ምን ያክል የሚያቀኝ የእውነት ነው የምላችሁ። ወደ ቤት ሲሄድ ስመላለስ አካባቢ ላይ ሲሄድ በምን አይነት ጥንቃቄ እንደሚሄድ እኔ የማውቀው። ምን ያክል እኔን የሚያቀኝ አይነት ሰው ቢሆን ነው ማለት ቤቴን ቤተሰቤን ብቻ እንግዲህ ከዚህ በፊት የብዙ ሰዎችን ታሪክ ሰርተናል። ብዙ ሰዎችን ለማገዝ ደፋ ቀና ስንል ነበር፣ ስናሳካም ነበር። ደግሞ ማለት አንጠልጥለን የተውነው ታሪክ የለም። እንደ አቅማችን በቃ እግዚአብሔር እስከረዳን እንግዲህ ሁሉንም ነገር ለማሳካት የአቅማችንን ስንሞክር ነበር። ግን አሁን እየተፈጠረ ያለው ነገር ሌላ ተአምር፣ በቃ ሌላ ነገር፣ ሌላ ማሰብ የማንችለው አይነት ሁኔታ ውስጥ ማለት just ትንሽዬ ነገር ምልክት ይተዋሉ ብላችሁ ማለት በቃ እኔ እንደ አቅሜ ወንድሜን አገኘዋለሁ ብዬ የማስብበት አይነት መንገድ ምልክት አገኛለሁ ብዬ ስለፋ ነበር። ቤት ውስጥ አንዳንድ ነገሮች ረስቶ ይሆናል ብዬ ምንም በቃ ምንም ነገር ነው ላገኝ ያልቻልኩት፣ ምንም ማለት ነው። እና በቃ አሁን ለራሱ ትንሽ ተረጋግቼ ቁጭ ብዬ እንዳወራ ይህን ቪዲዮ ደግሞ እንግዲህ ለቤተሰቦቼ እንዲደርስ ማስብበት ምክንያት አንደኛ ጓደኞቼም በራሳቸው መንገድ እንግዲህ መሰራት ያለበትን ነገር ከዚህ በፊት እንደምንሰራው ለሌላ ሰው ታሪክ የምሰራውን የነበረው ነገር እንግዲህ just አሁን ለራሴ ህይወት መስራት ልጀምር ነው ማለት ነው። የእውነት ነው የምላችሁ እንደዚህ እንደሚከብድ ይሄን ያክል ለመረዳት ከባድ ነበር። ማለት የሰውን ስሜት ተረድተን የሰው ጉዳት ጉዳታችን ነው ብለን ነበር እስካሁን ስንለፋ የሆነ ነገር ስናደርግ ከሰው ጋር ግብግብ ውስጥ just እስኪዛትብን ሲቀጥልም ደግሞ እንግዲህ ስንቴ እንግዲህ መሳሪያ ተመዞብናል። እዛ ድረስ የደረስነው የሰው ስሜት በቃ ይሰማናል ያገባናል ብለን ነው። ግን የእውነት ነው የምላችሁ ይሄን ያክል ስሜቱ ከባድ እንደሆነ የገዛ እናትን ማጣት የገዛ ቤተሰብን ማጣት ወንድምን ማጣት እንደዚህ ከባድ እንደሆነ አላውቅም ነበር። የእውነት ነው የምላችሁ በቃ ማለት እንደ ማውራት ቀላል አይደለም። ታሪኩን ስትኖሩት ነው ሰውን ለመረዳት ትክክል። በቃ እኔ ተረድቻቸዋለሁ ብዬ አስብ ነበር። ምንም በቃ ስረዳቸው አልነበረም ማለት ነው። አሁን ባለሁበት ሁኔታ አንጻር ምንም በቃ ምንም ጭራሽ ስረዳቸው አልነበረም። እና ይህንንም ነገር ደግሞ ቪዲዮ እየሰሩ ያሉት እባካችሁ በቃ ከዚህ በፊት አብራችሁ እናንተን support ሳደርግ የነበራችሁ ሰዎች አላችሁ። በእናንተ መንገድ እንግዲህ ለህግ አሳልፈን የሰጠናቸው ሰው ብዙ ሰዎች አላችሁ። እንግዲህ ትላልቅ ሆኖ የተነሳ ታሪክ አላችሁ። እንግዲህ የእነሱ ቤተሰቦች እባካችሁ ስለ እንደዚህ አይነት ፍንጭ ነገር የሰማችሁት ካለ ወይም ደግሞ እነሱ ሰዎች ተመልሰው አንዳንድ ማስፈራሪያዎችን ለእናንተም ሰጥተው ከሆነ ለእኛ የሆነ ነገር እንደሚያደርጉ ሲዝቱ ሰምታችሁ ከሆነ ሲቀጥልም ደግሞ በቃ አላል tangible የሆነ ነገር ከእናንተ ማግኘት እንደምችል ስለማምን ነው። የእውነት በቃ እተማመንባቸው። ለዛም ነው የመጣሁት። ያንም በቃ ማለት ሙሉ ለሙሉ እናንተ እኔ ከዚህ በፊት ከእናንተ የአቅሜ ከጎናችሁ ስቆም እንደነበረው እናንተም ከጎኔ ትቆማላችሁ 100% sure ነኝ። በቃ ለዛም ነው የመጣሁት። የእውነት ነው። በቃ ማለት እኔ አሁን ሞራል እንዲሰማኝ የሚያደርገው እናንተ ከጎኔ እንደምትቆሙ ስለማቅ ብቻ ማንንም የለኝም። በቃ የእውነቴን ነው የምላችሁ። አሁን እናንተ ጋር ያለው ማስረጃ ግድ ለእኔ ያስፈልገኝ ትንሽ ናት ብላችሁ እንኳን የምታልፏት አይነት ነገር አይደለም። ታውቃላችሁ፣ ብዙዎቻችሁ ታሪካችሁን የሰራሁላችሁ ሁላችሁ ማለት ይችላሉ ስልኬን አላችሁ። የእኔም ባይኖር የጓደኞች በቃ ማለት እኔ ከኔ ጋር የሚያገናኘውን ስልክ በሙሉ አላችሁ። Especially ደግሞ ብዙ case ኡን ቆይተንበት አንዳንድ ነገሮችን ስናስተካክል የነበረን ሰዎች በሙሉ ስልኬን አላችሁ። እና እናንተ በቃ እባካችሁ ነው ማለት አስፈላጊ ከሆነ እናንተን ተንበርክኬ ለራሱ መጠየቅ እፈልጋለሁ። እባካችሁን ቤተሰቦች፣ እኔ በአሁኑ ሰዓት ላይ በቃ ለካ ይሄን ያክል ችግር ራስ ላይ ሲደርስ ይሄን ያክል ያደክማል። የእውነት ነው የምላችሁ። እኔ አሁን ደክም ያለው በቃ ማለት ግን በቃ ከእናንተ የምፈልገው ነገር አንድና አንድ እንድታግዙኝ ነው። በቃ በእናንተ ቤተሰብ ውስጥ እየደረሰብኝ ያለ ነገር ሊሆን ይችላል። የምታውቁትን ነገር ትንሽና ትልቅ በቃ ምንም አይነት ነገር ሳትፈሩም ሳትደብቁም እኔ ለእናንተ ችግር ማለት ምንም አይነት ያለምንም ፍራቻ ከጎናችሁ ስቆም እንደነበረ ሁሉ እናንተም ከጎኔ ቆሙ። በቃ እና እኔ ግን ይሄ ነገር ሆነ ማለት ሰውየው ላይ ሴትየዋ ላይ አልደርስም ማለት አይደለም። ማንም ቢሆን ማን እደርሳለሁ፣ አታመልጠኝም ማለት ታውቃለህ። የወሰድከው ሰው ማን ይሁን ማን I don't know፣ ግን ታውቃለህ። I think ከዚህ በፊት በስራ ስለተገናኘ ሊሆን ይችላል እንደዚህ አይነት ነገር እያደረክ ያለው። ቢሆንም ግን አታመልጠኝም፣ እንገናኛለን። ብዙ ነገር ታውቃለህ ወይ ታውቂያለሽ። በብዙ አይነት መንገድ እኔ ምን አይነት ነገር ውስጥ አልፌ እንኳን ለራሴ ችግር ይቅርና ለሰው ለራሱ ምን አይነት sacrifice ከፍዬ ምን ሳደርግ እንደነበር የምታውቁት ነገር ማንም ልትሆኑ ትችላላችሁ። እሱ የሚመለከተኝ ነገር አለ። ግን አሁን እንኳን በገዛ በምወደው በታናሽ ወንድሜ ሲቀጥል ደግሞ በሰራተኛችን ምንም በማታውቀው እሺ ወንድሜ እንኳን በኔ ጦስ ሲሆን ወንድሜ የእኔ ስጋ ስለሆነ ወንድሙን በቃ በወንድሙ እንበቀለው ብላችሁ አስባችሁ እሺ ያቺ ሰራተኛን የወሰዳችሁት እንግዲህ እሷ ማንም የላትም ለእሷ ማንም አይቆምም ብሎ ነገር የለም። በቃ ለወንድሜም ለሰራተኛችንም እኔ ያለው ማድረግ የምችለውን ነገር በሙሉ ደግሞ አደርጋለሁ። አላርፍም። እስካሁንም ደግሞ አላረፍኩም። ምንም ማለት አይደለም። ማለት እንደ ማንኛውም ሰው በዓል ማሳለፍ እየፈለግን እንደ ማንኛውም ቤተሰብ ከበዓል አብረን ማሳለፍ እየፈለግን ቤተሰብ ደውሎልን ታናሽ ወንድማችንን ማናገር በሚፈልግበት ሰዓት ስልካችንን ዘግተን ስንቀመጥ የነበርንበትን ሰዓት ችግር የለውም ትከፍላለህ ዋጋውን። ማንም ሁን ማን እቺ ዋጋ ትከፍላታለህ። እቺን ላሳለፍንባት ቀናቶች ዋጋውን ትከፍላለህ። ችግር የለውም። እኛ እስከዛሬ የለፋንበት ነገር ነው። ይህ ችግር የኖርንበት በቃ የምናውቃቸው ነገር ነው። እንኳን ለራሳችን ነገር ይቅርና ለሰው ምን ያክል ደፋ ቀና ብለን ምን ያክል በህግ ደረጃ በተራ ጓደኞች ሊሆን ይችላል፣ አካባቢ ላይ ያሉ ሰዎች እኔ በዚህ ስራ ላይ እንዳሉ ሲረዱ በነበሩ ሰዎች በሙሉ ምን አይነት sacrifice እንደምንከፍል የታወቀ ነገር እርግጠኛ ነኝ። ደግሞ አታመልጡም። አሁን እዚህ ጋር ስሜታዊ ሆነን maybe እያለቃቀስ ሊሆን ይችላል። ይሄ ደግሞ የስጋ ነገር ነው። በቃ ስሜታዊ የሚያደርገው የስጋ ነገር ነው። እንደዚህ እንድንሆን በቃ አሁን እኔ maybe የምናገራቸው ነገሮች ትክክል ላይሆኑ ይችላሉ፣ አላውቅም። አሁን ላይ ግን እኔ የሚመለከተኝ ነገር ወይ እኔ ስለማወራው ነገር ወይም ደግሞ እናንተን የምታዩ አመለካከት አይደለም። እኔ አሁን እዚህ ጋር በቃ ሙሉ ለሙሉ የሚጨንቀኝና ጭንቅላቴን ይዞኝ ያለው ይሁን እንደሚ ነገር ነው። Just ትልቅ ነገር ቢሆን ችግር የለውም። ራሱን ችሎ የሆነ ነገር protect ማድረግ የሚችል አይነት ወንድም ቢሆን ችግር የለውም። እኔን ታናሽ ሕፃን ልጅ ወስዳችሁ ምን ልታደርጉ እንደፈለጋችሁ I don't። ቆይ ሬሳውን በር ላይ የምታስቀምጡልኝ ምን እናንተ ይህን ያክል ማን ብትሆኑ ህግ ባለበት ሀገር ራሳችሁን በምን አይነት መንገድ ብታዩ ማንኛውስ ብላችሁ ብታስቡ ነው። የእውነት ነው ብላችሁ አታደርጉ ማለት በቃ አታደርጉትም። ሙሉ ለሙሉ እኔ እንደምደርስባችሁ አይና ከዚህ በፊት ወስዳችሁ ዋሽታችሁ ወንድሞቻችሁ ልጆች ማን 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 ወስዳችሁ ገዳም እያላችሁ የሆነ ቦታ እያስቀመጣችሁ ስትፈልጉ ደግሞ እያስተበተባችሁ የሆነ ነገር እንደምታደርጉት ችግር የለውም። እኔ ማግኘት ባለብኝ መንገድ አገኛለሁ። ምንም አይነት condition ውስጥ ብታስገቡት ወንድሜ አገኘዋለሁ። እና እንግዲህ ማለት በዚህ መንገድ ከጎን የሆናችሁ እያገዛችሁኝ ያላችሁት በቃ ማለት በህግ በኩልም አንዳንድ ወንድሞቻችን በጣም በቃ አመሰግናችኋለሁ። ማለት ከኔ ችግር ማለት እኔ ይሄን ያክል ለሰው ማለት በቃ ለሰው ስቆም ነበር ይሄን ያክል ሰው አለኝ እንዴ እንድል ያደረጋችሁ እውነት በጣም የማመሰግነው። ግን በቃ አሁንም ቢሆን እርዳታችሁ አይለይም። ወንድሜን እስከማገኘው ድረስ በቃ ከኔ ጎን አትለዩብኝ እባካችሁ። አውቃለሁ ልትለዩኝ እንደማትችሉ፣ ብዙ ነገር እያገዛችሁኝ እንዳላችሁ፣ just የእኔ ወንድም አልጠፋም ብዬ እንዳስብ እንኳን እስከሚመስለኝ ድረስ ቤት አብራችሁኝ ስወጣ አብራችሁኝ ብዙ ነገር protect እያደረጋችሁልኝ፣ ማጣራት ባለባችሁ መንገድ ደግሞ በራሳችሁ መንገድ እያጣራችሁ ያላችሁ ወንድሞቼ በጣም የማመሰግነው፣ በጣም እጅግ በጣም አድርጌ አመሰግናችኋለሁ። ግን በቃ ይሄን ነገር በተቻለን አቅም እንሂድበት። በቃ እኔም ደግሞ አሁን እዚህ ጋር ቪዲዮ ለመስራት የምቀመጠው ግድ ስለሆነብኝ ነው። ከዚህ በፊት እንደዚሁ የሌላን ሰው ችግር አይተው ሲረዱኝ የነበሩ ወንድሞች ቤተሰቦች አሉኝ ብዬ ነው አሁን እዚህ ጋር ቁጭ የምለው። እርግጠኛ ነኝ የሌላን ሰው ጭንቀት አይታችሁ ዝም ያላላችሁ የኔንም ደግሞ ጭንቀት የኔን እንደዚህ አይነት ሁኔታዎች መግባት አይታችሁ ዝም ትላላችሁ ብዬ አላስብም። እንደምትረዱኝ በቃ ባለሙሉ ተስፋ ነኝ እና በቃ እባካችሁን ከጎኔ ሁኑልኝ። እኔም ደግሞ እንግዲህ የአቅሜን ያው ከዚህ ሰዓት ጀምሮ ለማለት ይከብደኛል። ማለት ወንድሜ ጠፋ ተብሎ ከተነገረኝ ሰዓት ጀምሮ እንግዲህ እኔ ከራሴ ጋር የለውም። ማድረግ ያለብኝን ነገር በሙሉ እያደረግኩ ነው። መፈለግ ባለብኝ መንገድ በሙሉ እየፈለግኩ ነው። ግን በቃ አሁን የሌላ ሰው ታሪክ ቢሆን ይመጡና ይነግሩናል። የእነሱን ችግር ተረድተን አካባቢያቸው ላይ ያለውን ሰው ነው የምናጥነው። አሁን ግን እስቲ ስለማን ላጥና? እስቲ ስለማን ማንን ይዤ ማንን ልልቀቅ? የዚህ ሁላ ሰው ታሪክ ሰርቼ የማን ነው ብዬ ማን ጋር ለመሄድ ይችላል? አይታችኋል። ማለት በጣም ብዙ ስራ ነው እየሰራን ያለነው። Okay አንድ ሁለት ሰው ረድቼ ቢሆን አይ በቃ የዚህ ሰውዬ ሊሆን ይችላል፣ ወይ ደግሞ ከዚህ ሰውዬ ጋር ካለኝ ንግግር አንጻር ሊሆን ይችላል። የሆነ እስከምረሳ ድረስ ነው። አሁን እኔ የማን የማንን ሰርቼ ለራሱ እንደማስታወስ አላውቅም። Just ካላየኋቸው አሁን ላይ ማስታወስ አልችልም። እንኳን እንደዚህ አንድ ባንድ እነሱ ድረስ ሄጄ መፈለግ ይቅር። ለዚህ ነው ይሄን አንድ ሁለት ሳምንታት የሚወሰድብኝ። Imagine 2 ሳምንት ሙሉ ወንድሜን ማግኘት አልቻልኩም ማለት ወንድሜ የት ነው ያለው ብዬ ነው የምቀመጠው። ለእናቴስ ምን አይነት መልስ ነው የምሰጣት? እናቴ እንኳን ቁጭ ብላ የተጻፈውን አይታለች፣ እህቴም አይታለች። እኔ እንደ አዲስ ገና ከእነሱ ነው መጥቼ የሰማሁት። እሺ ወላጅ ቤተሰብስ ከኛ ጋር የሌለ አባታችን ምንድን ነው የሚለን መጥቶ ለእሱስ ምን አይነት መልስ ነው የምንሰጠው? የእውነት ነው በቃ ቤተሰብ ማለት እንዴት እየተጨነኩኝ እንዳሉ ምን አይነት ሁኔታ ውስጥ እንዳሉ እኔ ነኝ የማውቀው። የእውነት ነው የምላችሁ። ማለት specially ከ2 ሳምንት ምናምን በፊት በጣም በተደጋጋሚ በአዳዲስ ስልኮች በቃ text ይደረግልኛል፣ አንዳንድ ነገሮች ይጻፍልኛል። Just ግን ከዚህ በፊትም ሲሆን የነበረ ነገር ስለሆነ ምንም በቃ ማለት ይሄን ያክል ቦታ አልሰጠሁትም። በጣም በተደጋጋሚ ማለት ነው። እና ይሄን ነገር እንዴትስ ተመልሰን አስበን ማስተካከል እንደምችል I don't know፣ ግን እርግጠኛ ነኝ እደርስበታለሁ። የምደርስበት መንገድ ደርሳለሁ። ግን አሁን ምንድነው በምን አይነት በቃ እንዴትስ አድርጌ ነው፣ የእውነት ነው የምላችሁ ቤተሰብ በቃ እኔ አሁን ግራ ገብቶኛል። አሁን ማሰብ ለራሱ ግራ ነው እያጋባኛል። Imagine ወንድማችሁ ታናሽ ወንድማችሁ ሬሳውን በር ላይ እናመጣልሃለን። እኔንስ ሰው ነሽ ወንድም ነኝ ቻል ማድረግ ይችላል። ለእናታችሁ ይሄንን ጽሑፍ ሳየት ምን ብዬ ነው ማሳየት? አይተዋለች። Just ግን እሷ ምን አይነት ስሜት ውስጥ እንዳለች ምን አይነት ሁኔታ ውስጥ እንደምትኖር እንግዲህ ለእናንተ መገመት ከባድ አይደለም። የእናት አንጀት ልጇ መታገቱን ተውት፣ እሺ ታግቷል ብላ ትውሰድ፣ ሬሳ በቃ የልጅሽን ሬሳ አመጣልሻለሁ ማለት ለእሷ ምን አይነት ስሜት እንደሚሰጣት imagine። እና በቃ እኔ ማለት የምችለው ነገር የለም። ደክሞኛል፣ በጣም ደክሞኛል፣ ሰልችቶኛል። እባካችሁን አጠገብ ያላችሁም ሰዎች በቃ አትተውኝ፣ እርዱኝ። እርዳታችሁ በጣም ያስፈልገኛል። አሁን ላይ በቃ የማንም አይነት ሰው እርዳታ ያስፈልገኛል። ግን በዚሁ ሳልናገር ማለፍ የማልፈልገው ነገር የአቅማችንን ብዙ ነገር እንሰራለን። ብዙ case የሰራሁላችሁ ሰዎች አላችሁ። እናንተንም እንግዲህ ማስፈራሪያ ሊደርሳችሁ ይችላል። አንዳንድ ነገሮች ልትባሉ ትችላላችሁ። Maybe ስለኛም እንግዲህ direct የሚጽፍላችሁ ሰው ሊኖር ይችላል። Maybe እኔን ከሚዲያ ላይ ስላላወጣችሁኝ ምንም አልሆንም ብላችሁ በቃ እሱ ከዚህ በፊት ማስፈራሪያ ስለሆነ እንደዛው ነው ብላችሁ ገምታችሁ ከሆነ እባካችሁን በቃ እባካችሁ እንድትነግሩኝ እፈልጋለሁ። ግን የሚያቃጥለኝ ነገር ደግሞ ቢኖር ወንድሜና ሰራተኛችን ከቤት ሲወጡ አካባቢ ላይ እንግዲህ ሰው አለ፣ ግን ማንም ሰው አልደረሰላቸው። ማንም ሰው በቤታችን እንግዲህ ቁልፍ አለው፣ አጥር አለው። ቤት ገብቶ የተሰባበሩ እቃዎች አሉ። ቲቪ ተሰብሯል። ከቤት ውስጥ እንግዲህ እቃዎችን አውጥቶ ሰባብሯል። PC ሰብሯል። ፋይሎችን በዝብዟል። ይሄ ሁሉ ነገር ሲሆን እንግዲህ መቼም ቁጭ በሉ እናንተ ንብረታችሁን እንሰባብራለን ብሎ እያሳያችሁ አይደለም። እንግዲህ ወንድሜም ዝም ብሎ የሚቀመጥ አይነት ልጅ አይደለም። ሰራተኛችንም እንግዲህ ያው በባህሪዋ የሆነ ዝምተኛ አይነት ነገር አለች። በጣም እንደውም ልከኛ አይነት ነገር ናት። ማለት ምን ነው ይሄን ያክል ጎረቤቶቻችን ዝም አሉ? መልዕክቴ ማድረስ የምፈልገውም ለእናንተ ነው። ማለት እኛ ይሄን ያክል አብረን በምንኖርበት ሰዓት እናንተን የበደልናችሁ ያደረግናችሁ ነገር ማለት ሳውቅ ሊሆን ይችላል፣ ሳላውቅ ሊሆን ይችላል። እናንተን የጎዳኋችሁ ነገር ካለ አሁን በቃ ይቅርታ አድርጉልኝ። ግን እባካችሁ አይታችሁ ዝም ያላችሁት ነገር ካለ ንገሩኝ። በቃ እኔ ምንም ነገር በቃ ላስቀይማችሁ እችላለሁ። ሰው ነኝ፣ አልሳሳትም አለ እሳሳታለሁ። ይህን ያክል ማለት በቃ እነሱ ይሄን ፈርታችሁም ከሆነ ንገሩኝ። የእውነት ነው የምላችሁ። ለማንኛውም ሰው የምናደርገው አይነት ጥበቃ ነው። ለእናንተ ጥበቃ ማድረግ አይከብደኝም። ምንም ነገር ብጠይቁኝ just በብር ለራሱ ብጠይቁኝ እኔ ማድረግ ያለብኝን ያክል አደርጋለሁ። ግን እኔ የምፈልገው ነገር ምንድነው? ይሄን ያክል በቃ መቼም በእጃቸው ተሸክመው አይወጡም። እቃ አይደለም መኪና አቆሞ ነው። ቤታችን ደግሞ ይሄን ውስጥ ለውስጥ አይደለም፣ ፊት ለፊት ላይ ያለ ቤት ነው። እንደዚህ ወስዶ ና ማለት ወንድም ጋር እንወስድሃለን አይሉት፣ እሷንም አያታልሏት። አስሮ እንግዲህ እያንገላቱ ነው ይዞ የሚወጡት ከቤት፣ እርግጠኛ ሆኜ የምናገረው ነገር ማለት ነው። ይሄ ሁሉ በሚሆንበት ሰዓት ምን አይነት የሚፈራ ሰው ቢመጣ ነው? ማን ቢሆን ነው ይሄን ያክል ማለት ነው? ማን ቢመጣ ነው ይሄን ያክል ፈርታችሁ ለመናገር እንደዚህ ወደኋላ የምትሉት? ይሄ እንግዲህ የምታዩት እውነት ነው። እናንተም ታውቃላችሁ። እስቲ ከሰፈራችን ያልገባሁበት ቤት ወንድሜን ያያችሁ ማለት ስለ ወንድሜ የሰማችሁት ነገር ብዬ ያልጠየካችሁ ሰዎች ካላችሁ እስቲ እኔ ማለት እኔ ፈረደብኝ። አንድ ሰው አስቀርቻለሁ ከሆነ ሰፈር ውስጥ ማለት ግን አንዳችሁም አላየንም። የእውነት የእናንተ ልጅም ቢሆን እንደዚህ ነው። እኔ የእናንተ ልጅ case ቢሆን እንደዚህ ነው የማየው። እንኳን አጠገቡ አካባቢ ኖሬ ይቅርና እንደዚህ በስማ በለው ለራሱ ስንት ነገር እየሰራ ነው። በመስማት ብቻ ሰምተን እውነታውን ይዘን በመከተል ብቻ ስንት ነገር እየሰራ ነው። ጎረቤት ላይ ቁጭ ብላችሁ የእኛም ቤት ታውቁታላችሁ፣ አብረን የምንኖርበት ነው። የእኛ ግቢ ያለ እናንተ ጎረቤቶቻችን በዚህ በግራ በቀኝ ያላችሁ ሌሎች ይቅርሽ፣ ከፊት ለፊትና በግራ በቀኝ ያላችሁ ሰዎች አላየንም ማለት ምን ማለት ነው? በቃ ይሄን እግዚአብሔርን ፈርታችሁ በቃ ማለት እናንተ ማስፈራ አላያችሁም መፍታችሁ ነው። አላየንም ማለት ምንም ማድረግ የምችለው ነገር የለም። ግን በቃ እግዚአብሔርን ፈርታችሁ ትንሽ ብትራሩልን ማለት በቃ ወንድሜ ካሳዘናል እጃችሁ ላይ ያደገ ልጅ ነው። ትንሽ በቃ ማለት አላቅም ሰው ናችሁ። በብር አታሏችሁ ከሆነ አስፈራርቷችሁ ከሆነ በተቻላችሁ አቅም ግን እባካችሁን በቃ ለወንድሜ እንድረስለት፣ ከጎኔ ሁሉ ለወንድሜ እንድረስለት፣ የአቅማችንን እናደርግ። እባካችሁን በቃ እኔ ሌላ ምንም ማለት የምችለው ነገር የለም። እባካችሁ እኔ ይኸው በቃ ማለት በአቅሜ ምንስ አቅም አለን በቃ ማለት በጣም ደክሞኛል። ግን ከጎኔ ሆኖ የሚረዱኝ በጣም ብዙ ጓደኞች አሉኝ። ከነሱ ጋር ሆነ ከዚህ ሰዓት ጀምሮ የእውነት ነው የምላችሁ ቤተሰቦች በቀጣይ አዲስ ነገር ይዤ እንደመጣ ባለሙሉ ተስፋ ነኝ። አዲስ ነገር ይዤ እንደመጣ በቃ ሙሉ ለሙሉ ተስፋ አለኝ። ወንድሜን ይዤ መምጣት እንደምችል አውቀዋለሁ። የሆነ ፍንጭ ላይ እንደምደርስ በስትክክል አውቀዋለሁ። እኔ አልተኛም በቃ ማለት ሰልችቶኛል። ለፋን፣ በዚህ በኩል ሄድን፣ በዚህ ሄድን፣ እቤት መግባት አይቻልም። መቼም እናታችሁ እንደዚህ አይነት ሁኔታ ውስጥ ሆና ተመልሳችሁ የእናታችሁን አይን ምን ብላችሁ ማየት እንደምትችሉ I don't know። ስልኬ ዝግ ነው ክፍት ነው እንግዲህ እኔ ነኝ የማውቀው። ቤተሰብ ደውሎ ያናግረኛል እሱ ነው በቃ። ግን ካሁን በኋላ ማለት በቃ መደረግ ያለበት መስዋዕት እኔ ይሄን ማስተካከል የማልችል ከሆነ ድጋሚ እዚህ መቅረብ አልፈልግም፣ አልቀርብም።
እኔ ይሄን ነገር ሳላስተካከል ወደዚህም አልመለስም። ማስተካከል ያለብኝ ነገር ካላለ አልመለስም። ሙሉ ለሙሉ ከጎን የሆነው እንግዲህ ማገዝ የሚፈልጉ አሁንም እዚህ ተቀምጦ ያሉ ወንድሞቻችን አሉ። ከእነሱ ጋር ሆኜ እንግዲህ ከዚህ ደቂቃ ጀምሮ መስራት ያለብኝን ነገር እሰራለሁ። እባካችሁን ግን እናንተ አሁንም ደግሜ እለምናችኋለሁ፣ እባካችሁን አግዙን፣ ከጎኔ ሁኑ። ብዙም እንግዲህ ከዚህ በላይ ማውራት የምችለው ነገር የለም። እናንተ እንግዲህ በተለይ በተለይ ደግሞ በእናንተ case ምክንያት ሊሆን ስለሚችል ከዚህ በፊት የረዳኋችሁ አብረን አንዳንድ ስራዎችን ስንሰራ የነበረን በእናንተ case ላይ ስለ እኔ ማስፈራሪያ ሊደርሳችሁ እንደሚችል I'm sure እሱን እንግዲህ ትንሽ ነው ብላችሁ ናቃችሁ ሰዎች እንግዲህ አሁን ላይ እንድትረዱኝ እፈልጋለሁ። ሲቀጥልም ደግሞ እንግዲህ ለእኔ ሲላክ የነበሩ text ኦች እነዛ ቁጥሮች አሉ። አንድ በአንድ እንግዲህ እነሱን ተመልሼ አብጠርጥረን ማየት ግድ ነው። ቪዲዮ ስንሰራላቸው የነበረ ሰው ያክል ማለት case ኣቸው እጃቸው ረጅም ነው ብለን የምናስባቸው አይነት ሰዎችን ተመልሰን refer እንደምናደርግ እንግዲህ እርግጠኛ ነኝ። ጓደኞችም ወንድሞችም ያግዙኛል። በቀጣይ እንግዲህ ያው አዲስ ነገር ይዤ እንደምመጣ ባለሙሉ ተስፋ ነኝ። እግዚአብሔር እንግዲህ ያው በቸር ያገናኘን።